ስለ ብሔራዊ ኩራታቸው ያሉ ሁሉ በጋራ ተሰባስበው ሊዘክሩት ገና ከማለዳው ነበር ከተለያዩ አቅጣጫዎች በመዲናዋ ህዝባዊና የበዓላት ሰልፎች በሚካሄዱበት ወደ መስቀል አደባባይ የከተሙት። በኢትዮጵያውያን ዘንድ የታሪክ ቁርኝት ያላቸው የክብር መገለጫቸው ብሎም የኩራት ምልክቶች የሆኑት የፈረሶች ግልቢያም የብሔራዊ ኩራት ቀን በዓሉ ድምቀት ናቸው። ከዚሁ ጎን ለጎንም በወጣቶችና የተለያዩ አካላት ስፖርታዊ ትዕይንቶችም ጎልተው ታይተውበታል። በሀገርና በሕዝባቸው ላይ የሚመጣን ከእነሱ በፊት እኛ አለን ብለው ሁሌም ዘብ የቆሙት የመከላከያ ሰራዊት አባላት፣ የፌዴራል ፖሊስና የአዲስ አበባ ፖሊስ እንዲሁም የሁሉም የጸጥታ ተቋማት የማርሽ ባንድ ጣዕመ ዜማቸው ሌላኛው የበዓሉ ድባብ ሆነዋል። ነገሩ የብሔራዊ ኩራት ነውና ስለ ሀገራቸው ሲሉ ብዙ ብዙ ታሪክን የሰሩት ጀግኖች አርበኞቹም ከበዓሉ አልቀሩም። የኢትዮጵያን የሰንደቅ ቀለሞችን ከደመና በላይ ይዞ የሚበረውና በዓለም ላይ የሀገሪቱ መጠሪያና መለያ እስከ መሆን የደረሰው የኢትዮጵያ አየር መንገድ ተወካዮቹም በብሔራዊ ኩራት ቀን በዓሉ ተገኝተዋል። ኢትዮጵያ የእልፍ አላፍ የታሪክና የድል ባለቤት ናት ያሉት የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማ የኢትዮጵያውያን የድል ምስጢር ታዲያ አንድነት ነው ብለዋል።
አባቶቻችን ከዘመናት በፊት አክሱምን ሰሩ፣ የፋሲለደስ ግንብን ሰሩ፣ የገዳ ስርዓትን ዘረጉ። ከሁሉም በላይ ግን እኛ ኢትዮጵያውያን የሚያኮራን ኢትዮጵያዊነታችን ነው። ኩራታችን ሀገራችን፣ ኩራታችን አንድነታችን፣ ኩራታችን ስብዕናችን ነው።
ባለፉት አባቶችና ትውልዶች የተሰሩ ታላላቅ ስራዎችና ታሪክን በማስታወስ አዲሱ ትውልድ ኢትዮጵያን ወደ ተሻለ ምዕራፍ ላይ ለማድረስ አንድነቱን አጠናክሮ በጋራ መስራት አለበትም ነው ያሉት ኢንጂነር ታከለ ኡማ።
13ኛ ወራችን ጳጉሜ ስናከብር ዛሬ በአንድ በኩል ያሳለፍናቸው ዓመታትና የሰራናቸው ታላላቅ ስራዎች፣ ያሸነፍናቸው ታላላቅ ፈተናዎች፣ በተለይም ደግሞ እንደ አድዋ ያሉ ትውልድን የተፈታተኑ፣ ነገር ግን አባቶቻችን ደማቸውና አጥንታቸውን በአድዋ ተራራ ላይ ገብረው ዛሬ ታላቅ ሀገር ሁላችንም ኢትዮጵያዊ ኢትዮጵያ ብለን የምንጠራ ሀገር ስላስረከቡን፣ አዲስ አበባነታችን ደግሞ ቤታችን ስለሆነች፣ ኢትዮጵያዊነታችን ደግሞ ኩራታችን ስለሆነ ዛሬ ተሰብስበን ያለፈውን ዓመት በትውስታ የሚቀጥለውና ረጅሙን ጉዞ ግን በተስፋና በእምነት ወደ ገናና ታሪካችን የሚንገሰገስበት አዲስ ዓመት ይሁንልን።
በተለያዩ ትዕይንቶቻቸውና ስፖርታዊ እንቅስቃሴዎቻቸው የበዓሉ ድምቀት የሆኑት ተሳታፊዎቹም በዓሉ ለሀገር አንድነት የተለየ ስሜት እንደፈጠረባቸው ተናግረዋል።
በጣም ነው ደስ ያለኝ እና personally በኢትዮጵያዊነቴም እንድኮራ ያደረገኝ ድርጅት።
ሁሉንም የነገስታቶቻችንን ይወክላል። እንደ አጼ ሚኒሊክ፣ እንደ አጼ ኃይለስላሴ ብዙዎቹን የኢትዮጵያ መሪዎችን ወይም ደግሞ በዛን ጊዜ በነበሩበት ወቅት ያሳዩትን ነገሮች ኩራታችን ነው። ኢትዮጵያዊነትን የሚገልጽ በኢትዮጵያዊነት የምንኮራበት ነውና ያንን ነው አስመልክተን የወጣ ነው።
እኔ የወከልኩት የድሮ ነገስታቶች ናቸው እና ብዙ ነገር ሰርተው አልፈዋል። እነሱን ምሳሌ በመሆን ሁሉንም በአንድ ለማስታወስ እንዲሆን ሁሉንም ወክለን ነው ዛሬ የመጣ ነው እና ጥሩ ነገር ስለሰሩ እሱን በማሰብ ምክንያት በማድረግ ነው።
ብሔራዊ ኩራታቸውን በብዙ መልኩ የገለጹበት የበዓሉ በርካታ ተሳታፊዎች ከዚህ ሁሉ የሀገር ኩራትን የመግለጽ ድባብና ከብዙ ትዕይንቶች በኋላ በአዲስ አበባ መስቀል አደባባይ ሲከበር የነበረው ጳጉሜ 3 የብሔራዊ ኩራት ቀን በማርሽ ባንድ የታጀበ ብሔራዊ መዝሙርን በመዘመር ፍጻሜውን አግኝቷል።